ሰላም ጤና ይስጥልኝ፣ እንዴት ናችሁ? ያው መጣው ደግሞ ተመልሼ ዛሬ እንኳን ሌላ ነገር አይደለም፣ ላሾፍ ወይ ደግሞ ምናምን ሳይሆን ቁም ነገር ልጠይቅ ነው የመጣሁት። ጥያቄ ለመጠየቅ ነው። ጥያቄ ደግሞ የሚመለከተው የኦሮሞ ህዝቦችን በተለይ ደግሞ OLF ኦችን ነው። ከፖለቲካ አንጻር አይደለም። እኔ ፖለቲከኛ ሆኜም አላቅም፣ አልሆንም፣ መሆንንም አልፈልግም፣ ማንንም አልደግፍም፣ ማንም መራ ማንም መጣ አያገባኝም። ኢትዮጵያ ብቻ ለዘላለም ትኖር ብዬ የማስብ ሰው ነኝ። ጥያቄን ሰምታችሁ OLF ኦች መልስ እንደምትሰጡኝ አልጠራጠርም። አመሰግናለሁ። አንድ ሰው ነበረ ድሮ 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 የሀገሩን ታሪክ ጠንቅቆ ተምሮ የሚኖር ህዝቦቹን አክብሮ። ያ ሰው አድጎ ተሾመና ስራውና ስሙ ሆነ ለገናና እና ሲኖር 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 ህዝቡን እያገለገለ ጠላት ከሩቅ መጥቶ ሀገሩን ወረረ። ህዝቡ እንዲገዛ ንገራቸው አሉት። ለሱም በሹመት ላይ ሹመትን ሊሰጡት ብዙ አባበሉት። አይሆንም፣ ሀገሬ ትከበር፣ ታሪክ እንዳይወቅሰኝ እኔንም ግደሉኝ፣ ሹመቱም ይቅርብኝ ብሎ መሬትና ህዝቡን በአንድ ቃል ገዝቶ በ12 ጥይት ደረቱን ተመቶ ሞተ። አሸለበተኛ ለኢትዮጵያ ክብር ላይመጣ ደግመኛ ያ ታላቅ አርበኛ። ጊዜ ጊዜ ጊዜን ወልዶ በዛች መሬት የልጅ ልጅ ልጅ ተወልዶ የቅድመ አያት ሐሳብ በሐሳቡ ቀይሮ ደረሰ ደረስን ዘንድሮ። የምን አገር ትፍረስ አቦ ትተራመስ ትበተን ትበታተን እያለ ቀን ሌሊት መርቅኖ ሳይተኛ ሆነ አንደኛ የፌስቡክ አርበኛ። እና ምንም ብትነግረኝ ሞቱን እንደምትሞትለት ደረት እንደምትሰጥለት፣ ዛሬ ግን ልወቀው ከሁለቱ ማን ነው? ሁለት አይነት ሐሳብ ያዙ የአገር ልጅ ናቸውና ማን ነው ከሁለቱ ጀግና? ሕይወትን የሰዋ ለሀገር ህልውና ወይስ ሀገርን ለማፍረስ የሚል ደፋ ቀና? ማን ነው ላንተ ማን ነው ላንቺ ጀግና?